የምትመኘው ነገር አጭበርብረ፣ ገለ፣ ዋሽተ ምናምን ልታመጣው ትችላለህ። የሚቀጥለው ግን ያጭበረበርከው የገደልከው ምናምን ይጠብቀዋል። እዛ ደግሞ ሰባት ሆነው አንተን ያገኘዋል። ነግሬሃለሁ። ከራሴ ህይወት ተምረሃል። ያንተን ባላቅም ግን የኔን ነግሬሃለሁ። የኔ ህይወት ስፖኪዮ ማለት የመኪና ስፖኪዮ እየገነጠልኩ እየገነጠልኩ መኪና ስለማመድ እየሰበርኩ ሳልከፍል እልም እያልኩ ሄድ ነበር። ከዛ በኋላ የኔ መኪና በቆመበት ሁሉ ስፖኪዮን አጠዋለሁ። ስፖኪዮ ማለት ይሄ ምንድን ነው የሚባለው? እዚህ ወደ ጎን ያለው ማያ። የሰው መኪና ጨርሻለሁ። እየገነጠልኩ ስሄድ ልምምድ በራሴ ነው መኪና። እኔ በ5 ደቂቃ ነው በ10 ደቂቃ ነው መኪና የነዳሁት። ስለዚህ ይገነጥል ነበር በጣም። ስለዚህ በተራው ደረሰኛ የዘራሁት አንድ ቀን መሮኝ በቀን ሶስት ጊዜ ስፖኪዮ ገጥመ ይሰበርባል። መንገደኛ መንገደኛ እንደዚህ እየሄደ በእግሩ ኳ አድርጎት ሄደ። አይኔ ያየውን ነው ማወራ። ምክንያቱም እኔ አላዩኝ እያልኩ ነበር እየሰበርኩ መሄደው። ስለዚህ ዘራሁት፣ ጠበቀኝ እዚህ በቀን ሶስት በቃ መረረኝ። ጌታዊ ምን አድርጌያለሁ? እኔ አስራቴን አልሰጠውም፣ መባዬን አልሰጠውም። ምንድን ነው ችግሩ ምናምን ስል የሰው ስፖኪዮ ጨርሰሃል ነበር አለኝ። በቃ ዘራኸው፣ አጨድከው። ስለዚህ አሁን እውነት ልንገርህ፣ ስፖኪዮ ቋ አድርጌ ስሄድ ወርጄ ሁሉ ጤነኛ ነው ተሰንጥቋል አልተሰነጠቀም ብዬ ሰዎቹ ጋር ስልኬን እንደዚህ አስቀምጬ ሄዳለሁ። ለምን? እንደሚጠብቀኝ ስለማቅ። እኔ አንድ ነው የሰበርኩት። ሰባቴ ለማን ብሎ ይሰበር? የኔ የአንዱ ዋጋ ገዝቼ ብሰጠው አይሻልም? ስለዚህ ስለደረሰብኝ እንጂ ሳይደርስብኝ በፊት እያጨድኩ ነበር መሄደው። አይ ዳኒ እኮ ታማኝ ስለሆነ ነው። አደለሁም። እውነቱ ልንገር፣ ታማኝ ስለሆንኩ አይደለም ይሄን ያደረግኩት። ሌላ እየተሰበረብኝ እንዳልገዛ ብዬ እቅጯን ወቃት እየሰማኸኝ ነው። ሌላ እንዳልገዛ ብዬ መሆኑ ስለማይቀር ሰውየው ይሆንብኛል ብሎ ነው እዛ ጋር አቁሞ የሄደው አይደለም። ልክ እኔም አቁሜ ስሄድ ያገኙኛል። በቃ አለቀ። አሁን ገብቶኛል። እና ቀመሩ ለቀመሩ ስል እስተካከላለሁ እኔ ራሴ። እየተግባባ ነው። Okay። መጽሐፉ ያለው ምኞትሽን የሚያጠግብሽ ማለት መልካም ምኞት እንዲመጣል ከምኞት የሚያጠግብ። ማንም ሰዎችን ነገር አይወዳትም ማለት የዘራትን ታጭዳለህ። ማንም አይወድም። ምክንያቱም ጥሩ የዘራነው ነገር የለንማ። አጠገብ ላይ እንኳን ደህና መጣ በለው። ዳኒ እውነት ስለሆነ የሚያወራው ችግር የለም። ከምኞትሽ የሚያጠግብሽ ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውንም ምን ይላል? ይሰማል። ደግሞ ምን ይላቸዋል? ያድናቸውማል። ምርጫ ነው እንግዲህ ለሚፈሩት ነው ያለው። ስለዚህ short cut ኡ መፍራት ነው። ያኛውንም የሚያጣጣል ነገር ቢኖር መፍራት ብቻ ነው። ሌላኛውን እንመልከተው። ሉቃስ ምዕራፍ 1፣ ሉቃስ ምዕራፍ 1 ቁጥር 50፣ የሉቃስ ወንጌል ምዕራፍ 1 ቁጥር 50 ምን እንደሚል፣ ለሚፈሩት ለልጅ ልጅ ነው። ምን ለሚሉት? ለሚፈሩት ለልጅ ልጅ ነው። እንዴ የእግዚአብሔር ዓላማው ለማን ነው ማለት ነው? ለልጅ ልጅ ጭምር ነው። ለልጅ ልጅ ለምን አትነቃም ታዲያ? ባለፈው ነግሬሃለሁ። ጠቢብ ለመሆን ከፈለክ የጥበብ መጀመሪያ እግዚአብሔር ምን ማለት ነው? መፍራት ማለት በሩ እኔ ነኝ። ምን ስትፈራኝ ጠቢብ ትሆናለህ። ማስተዋል እንዲኖር አለ። እግዚአብሔርን የሚፈራ ያስተውላል ይላል፣ ከኃጢአትም ይርቃል። ስለዚህ ማስተዋል የሚሆነው ነገር አንድ ነው፣ መፍራት ነው። ስትፈራው ማስተዋልን ታገኛለህ ማለት። አንዳንድ ነገር አላስተውልም እኮ ካልክ ህይወት ይመስክር። አላስተዋልኩትም እንደዚህ ስትል ምን ማለት ነው? 10 እጥፍ መንፈስ እያለብህ እንዳታስተውል ያደረገ ምንድን ነው? Wake up አሁን እኔ ውጤት ነው፣ ምንም ሌላ ምል ነገር ውጤት ይመስክር። ቸልሲና ባርሴሎና ተጫወቱ። የዛሬ I think 4 5 ዓመት 4 ዓመት አካባቢ ቸልሲና ባርሴሎና ሲጫወቱ in history በዓለም history 90% ኳስ ቁጥጥር ባርሴሎና 90%። ይህ ማለት ምንድን ነው? ሰዎቹ ጠለዙ፣ እነኛ ያገኙ ማለት ነው። 90% ኳስ ቅብብል ባርሴሎና። አለቀ ጨዋታው 0-0። ከዛ በኋላ እንትን ተጀመረ። እነኛ ዘግተው አያልፉም። ያኛው እንደውም የባርሴሎና እንትን ምንድን ነው የሚባለው የነሱ ክልል ሜዳ አይደለም። Even በቃ ዘግተው የራሳቸው ላይ ነው ይጠልዛሉ፣ እነኛ ያመጣሉ ኳስ በቃ እዛው መስመር 90% 90-10 ball possession ተብሎ 90-10 ነው የተጻፈው። In history ነው የምልህ። Finals በረኛው ቼክ ጠለዘ። ድሮግባ ኳሱ ሲመጣ ነካው። ከዛ ሮጠ ሮጠ አገባው። ማን አሸነፈ? ቼልሲ። ስለስንት? 1-0። የ championship ማን አሸነፈ? ቼልሲ። ባርሴሎና 90% ኳስ ይዞ ነው። 90% ሙሉ ሻካራ ሩካራ ምናምን ውጤት ከሌለ እድሜን ሙሉ ኖረ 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 ጎል ላይ ዚሮ እኮ ምን ይጠቅማል bro? ከጌታ ጋር እኮ ነኝ። ስንት ዓመት እንደሆን ታውቃለህ? 19 ዓመት ነኝ ከጌታ ጋር።
እንትና የተነሳ ጊዜ ታስታውሳለህ? አዎ። እንትና የሚባል ልጅ ጌታ ሲጠቀምበት ታስታውሳለህ? ኦ የዛ ዘመን እንትና የሚባለውም ታውቃለህ? አዎ። እኔ እኮ በዛ ጊዜ ነበርኩ። እናስ አንተም እንደዚህ በቃ ከጌታ ጋር ነበርኩ፣ ጌታ ይመስገን። አሁንስ እንዴት ነው ውጤት ሲባል ቡቱቷ ምንም ነገር በመንፈስም በስጋም ባዶ። What do you mean? ውጤቱ ይታል ይህ ነው። ለጢሞቴዎስ ሲነግረው ጳውሎስ ምን እንዳለው፣ ልጄ ጢሞቴዎስ ሆይ፣ በደምብ ስማ፣ ልጄ ጢሞቴዎስ ሆይ take the advantage በእናት መካከል በአባትና በእናት፣ ምክንያቱም ሌሎቹ አዲስ አማኞች ሆነው ነው የመጡት። አንተ ግን በእግዚአብሔር መቆየትህ ምንድነው? Advantage ነው። በእግዚአብሔር ቤት መቆየትህ advantage ካልሆነ what meaning? ውጤት ከሌለው ምን ይሰራል? አለው በጌታ እስካኖረኝ እኖራለሁ። ውጤት ከሌለው ለምሳሌ እኔ አገልጋይ ነኝ። አገልግሎት እያገለገሉ ሰዎች መጥተው ተጠቃሚ እስካልሆኑ ድረስ አገልጋይ ነኝ ብዬ ከረባትን ለብሼ apostle ብላችሁ ጥሩ። እንደውም apostle ብቻ አይደለም፣ በዚህኛውም ጎን ጨምሩልኝ ፓስተር፣ በዛኛውም ጎን ጨምሩልኝ ወንጌላዊ፣ በዚህኛውም ደግሞ ታኮ አድርጉልኝ ምንድን ነው ሲባል አስተማሪ፣ በዚህኛውም ደግሞ ጫኑልኝ። አምስቱም የጸጋ ስጦታዎች በእኔ ላይ ናቸው። እናስ ማንን ታገለግላለህ? ባዶ ቤት ከጌታ ጋር አለሁ። ውጤቱ ምንም ውስጥ እንደሌለው ነው የሚነግረው። ነው አይደለም? እንደ ተፋጠንማ እንተያይ። እኔ እውነት ነው የማወራው። ምን ይሰራልኛል? ኮከቡን ደርድሬው ልክ እንደዚህ ነው ማለት ነው። የኢትዮጵያ መንግስት ጠርቶኝ ዳንዬ፣ አቤት፣ ሂድና መንገድ ላይ ያሉትን ሰዎች ሰብስብና ጀነራል ሆነና ቢለኝ ማን መጀመሪያ ያምነኛል? እኔ ጀነራል ልሆንብህ ነው ና ብለው ማንስ ይቀበለኛል? አደራጅቶ አጠራቅሞ ማለት ሰራዊት አዘጋጅቶ እላቸው ላይ ጀነራል ነህ ቢለኝ የኢትዮጵያ መንግስት ጀነራል ሆናለሁ። እኔ ራሴ ጀነራል ብዬ ደርድሬ እግዚአብሔር ጋር ጀነራል ከሌለ እንዴት ነው የሚኮነው? በደንብ አስተውል። ውጤት ነገሮችን በሙሉ ግልጽ አድርጎ ያሳያል። ኢየሱስ እንኳን አልተከራከረም። ሲያወራ ያለው ነገር ስለ የትኛው ነገሬ ነው የምትከሱኝ? እናንተ መካከል የሚከሰኝ አለ በኃጢአት? የለም። ውጤት ዜሮ። ስለ ክፉ ስራ የምትከሱኝ አለ? ሁሉም ኧረ ማንም የለም። Alright፣ ስለ የትኛው ስራዬ? እውር ስላበራው፣ ሽባ ስለተረ፣ ስለ መልካምነትማ ጥርጥር የለንም። እና ታዲያ ምንድነው ሲባል አንተ ሰው ሆነህ ሳለ የእግዚአብሔር ልጅ ነህ ያልክ እንዴ? መጽሐፋችሁ እንዲህ አላለም እንዴ? የእግዚአብሔር ቃል የመጣላቸውን ሁሉ አማልክት ናችሁ ብሎ አልተናገረም? እሱማ ብሏል። ቢሆንም ግን ጠልተናል። በቃ ይሄ ሌላ ነው። በቃ አለቀ። ሰውየውን ሊከሱበት የፈለገው በቃ personal የቡሌ ጉዳይ እንጂ ሌላ ነገር እንዳልሆነ ገባ። በቃ አለቀ። እስቲ ሰይጣን አንተን የሚከስበት ይጣ። Just እግዚአብሔርን በመፍራት ሌላ እኮ አልጠየቀም። እግዚአብሔርን በመፍራት እግዚአብሔርን የሚፈራ ለልጅ ልጁ ነው ካለ ለልጅ ልጅ የሚሆን ነገር ለምን አታወጣ? አላያቸው የልጅ ልጆችን ጥቂት ነን እዚህ ቤት ውስጥ የልጅ ልጅ አየን ብለን የምናስባችሁ እንኳን ጥቂት ናችሁ። እና የልጅ ልጆቻችሁን የልጅ ልጅ ልጅ እንዴ ጎበዝ፣ በደንብ አስተውል። ይሄንን ሙሉ በረከት ካለ የትኛው ይሻላል? ውሳኔ ወስን ዛሬ። አቤጊ ውሳኔ ወስን። በጌታ ቤት መቆየት አይቀር፣ መጮህ አይቀር፣ በልሳን ማለት አይቀር፣ ምን ማለት በቃ ማትለው ነገር የለም። Church መምጣት አይቀር፣ ካለ ገንዘብ ላምጥተህ ለእግዚአብሔር ቤቱ ለመስጠት አይቀር። All in all እያደረግ ተጠቃሚ ካልሆንክ ምን ይጠቅማል? ምጠይቅህ ጥያቄ አንድ ነው። መዝሙር 34 እግዚአብሔርን መፍራት ልጆቼ ሆይ ኑ አስተምራችኋለሁ። በቃ እሱ ከሆነ በቃ ያዘው። ልጆች ከክፋት ይመለሳሉ ካለ even እንኳን ክፉ ውስጥ እንኳን ቢሆኑ ከክፋት የመመለሻው ነገር እግዚአብሔር ስትፈራ እነሱን ይመልሳል፣ ሊባርካቸው ስለሚፈልግ። ክፉ ወሰዳቸው እንደምትል በጎ መልአክም ይወስዳቸዋል። ጮክ ብለህ ለራስህ አንድ ነገር ማለት ነው። Guardian angel ኦች አሉ፣ የሚጠብቁኝ መልአኮች አሉ። እነሱ እንዲንቀሳቀሱ እግዚአብሔርን መፍራት ከሆነ system ኡ ፍራ፣ በቃ that's all። እኔ ከእግዚአብሔር ወገን ነኝ፣ እግዚአብሔርም ከኔ ጋር ነው። አምናለሁ። በብዙ ደስታ በብዙ ፍርሃት የእግዚአብሔርን ክብር አያለሁ። አባት ሆይ ቆርጫለሁ።
አንተም በመፍራት እወጣለሁ፣ ገባለሁ። ተፈጸመ።